አዎ፣ ስለ መከላከያ ምንም ጥርጥር የለውም። እንግዲህ ያው የአንበሳው ድርሻ መከላከያ ነው። ከዛም የአማራ ልዩ ኃይል ነው። ተጨማሪ እኛ ነን። ያው ሚኒሻውም ሁሉም በየአቅሙ ሰው የተሰጠውን ግዳጅ በብቃት ነው የሚወጣው።
ከአሸባሪው የህወሓት ቡድን ጋር እየተደረገ ያለው ጦርነት አሁንም በተለያዩ የጦር ግንባሮች እንደቀጠለም ነው። በጀግናው የመከላከያ ሰራዊት የሚመራው የወገን ጦር ሁለት አካባቢዎችን ከጁንታው ነፃ ማድረጉ ተረጋገጠ። ከሰሞኑ ከፍተኛ ውጊያ ከነበረበት ሐራ ከተማ አስቸኳይ የጥንቃቄ መልእክት ተላለፈ። የኢትዮጵያ መንግስት በአፍሪካ ህብረት አማካኝነት ደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበለትን ግብዣ በዛሬው ዕለት ተቀበለም። በመዲናችን በአዲስ አበባ ከተማ በዛሬው ዕለት እጅግ አሳዛኝና ልብን የሚነካ ክስተት መፈጠሩም ተሰምቷል። አድማጭ ተመልካቾቻችን፣ በአሁን ሰዓት ከሀገራችን ከተለያዩ አካባቢዎች መደመጥ ያለባቸውን ተጨማሪ አዳዲስ መረጃዎችን ይዤላችሁም መጥቻለሁ። እናንተም ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም በ comment ማስቀመጫው ሳጥን ላይ ድል ለኢትዮጵያ ብላችሁ በመጻፍ እንድትጀምሩም ከወዲሁ በአክብሮት እየጋበዝኳችሁ የሐራ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ኮማንደር ካሳሁን መሐመድ ያስተላለፉትን ጥብቅ መልእክት በማስቀደም የምጀምርም ነው የሚሆነው። ሰሞኑን አለውሃ ላይ በነበረው ጦርነት የተለያዩ ተተኳሽና የሚፈነዱ መሳሪያዎች በየጫካው በየሳሩ እንዲሁም ወንዙ ላይ በአሸዋና በደለል ውስጥ እየተገኙም ነው። ፍንዳታቸውን ያልጨረሱ ከባባድ ተቀጣጣይና የሚሰራጭ የፈንጅ አይነቶች ሁሉ እንዳሉም ማረጋገጥ ተችሏል። እነዚህን የመሳሪያ አይነቶች አነሳለሁ በማለት በእግራቸውና በእጃቸው መጠነኛ ጉዳት ያጋጠማቸው አንዳንድ ግለሰቦችም አሉ። ገና ያልፈነዱ መሳሪያዎች ብሎናቸው የላሉ ተቀጣጣይና ተተኳሽም ናቸው። እነዚህን መሰልና የተለያዩ በከተማችንና በገጠር ቀበሌዎችም ቀድመው የገቡ ስለሚኖሩ አደጋ ከማድረሳቸው በፊት ጥቆማ በማድረግ ሕዝባችንን ከአደጋው እንታደግ። ውጊያም ሲካሄድባቸው በነበሩ ቦታዎች በዘርፉ የተካኑ ባለሙያዎች ፍተሻ አድርገው ሰላሙን እስኪያረጋግጡልን ድረስ ወደ እነዚያው አካባቢ መሄድ በፍጹም የተከለከለ እንደሆነም ነው የሐራ ከተማ አስተዳደር ፖሊስ ያሳሰበው። በጀግናው የመከላከያ ሰራዊት የሚመራው ጥምር ጦር አላማጣን ተሻግሮ ዋጃን ሙሉ ለሙሉ በእጁ እንዳስገባ ተረጋገጠ። በትላንትናው ዕለት 11 ሰዓት ጀምሮ በዚሁ በዋጃ መግቢያ ከፍተኛ ትንቅንቅ እንደነበረም ነው የተገለጸው። በዚህም የምድር ጦሩንና የአየር ኃይል ምትን መቋቋም የተሳነው የአሸባሪው የህወሓት ቡድን ከሞት የተረፈው ጀሌ በመፈርጠጥ እንደሸሸም ነው የተገለጸው። በተጨማሪም በዚሁ ግንባር የነበረው የጠላት ጦር ከከፍተኛ የጦር መሪዎቹ ጋር የሚገናኝበት የራዲዮ መስመር ሙሉ ለሙሉ እንደተቋረጠም በዚሁ ግንባር የተማረኩ የአሸባሪው የህወሓት ምርኮኞች እውነታውን ተናግረዋል። በአሁን ሰዓትም በመከላከያ ሰራዊት የሚመራው ጥምር ጦሩ ጠላትን እያጸዳ ግስጋሴውን ወደፊት እንደቀጠለም ነው የመረጃ ምንጮቻችን የገለጹት። ይህም በእንዲህ እንዳለ በተጨማሪም የድል ዜና ከትግራይ ክልል በግረን ሀያ አድርጎ ወደ አፋር ክልል ፈንቲ ረሱ ዞን 4 ገብቶ የነበረው የአሸባሪው የህወሓት ታጣቂ ቡድን ሙሉ ለሙሉ ተደምሶ ገብቶባቸው የነበሩት አካባቢዎችም በአሁን ሰዓት ሙሉ ለሙሉ መጽዳታቸው ተረጋገጠም። በዚህም አካባቢ ከፍተኛ ቁጥር ያለው የህወሓት ታጣቂ እንደተገደለም ነው በአጠቃላይ ለማረጋገጥ የተቻለው። የኢትዮጵያ መንግስት በአፍሪካ ህብረት አማካኝነት ደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበለትን ግብዣ መቀበሉን አስታወቀም። በሰሜን ኢትዮጵያ የሚካሄደውን ጦርነት ለማብቃት እንዲቻል የአፍሪካ ህብረት የኢትዮጵያ መንግስትና የትግራይ ኃይሎችን ድርድር እንዲጀምሩ ባለፈው ሳምንት ማብቂያ ላይ ነበር ጥሪ ያቀረበው።
መንግስት በኮሚኒኬሽን አገልግሎቱ በኩል የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራን አሳውቆ የሰላም ውይይቱ እንዲጀመር ይፋዊ ጥሪ ማቅረቡን አረጋግጧል። የአፍሪካ ህብረት ግብዣ የኢትዮጵያ መንግስት ከዚሁ በፊት ያቀረባቸውን አቋሞች የጠበቁም ናቸው በማለት ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ መቆየቱን አመላክቷል። ስለዚህም መንግስት ግጭቱን ለመፍታት ሲወስዳቸው የቆዩትን ሁሉንም አይነት የመፍትሄ እርምጃዎች አጠናክሮ እንደሚቀጥል አስታውቋል። በተመሳሳይ የጠቅላይ ሚኒስትር ዶክተር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ እንዳሰፈሩት የኢትዮጵያ መንግስት የሰላም ንግግር ጥሪውን መቀበሉን ገልጸዋል። የኢትዮጵያ መንግስትም የድርድር ጥሪውን የተቀበለው ግጭቱን በሰላም ለማብቃትና ካለ ቅድመ ሁኔታ ለመነጋገር ካለው አቋም ጋር የሚጣጣም እንደሆነም ነው የተገለጸው። በህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ተፈርሞ ቅዳሜ መስከረም 21 ቀን 2015 ዓ.ም በተጻፈው የንግግር የግብዣ ጥሪ ላይ የመጀመሪያ ደረጃው ንግግር በመጪው ቅዳሜና እሁድ ደቡብ አፍሪካ ውስጥ እንደሚጀመርም አመላክቷል። ቢቢሲም የተመለከተው ተጽፏል የተባለው ደብዳቤ ድርድሩ የሚጀመርበት ቀንን በተመለከተ ስህተት እንዳለም ያሳያል። ደብዳቤው እሁድ መስከረም 28 የሚል ቢሆንም እሁድ ግን መስከረም 29 ነው። ሮይተርስ የዜና ወኪል በበኩሉም ከዲፕሎማቲክ ምንጮች አረጋገጥኩት እንዳለው የአፍሪካ ህብረት ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የግብዣ ደብዳቤ መጻፉም ተገልጿል። የዜና ወኪሉ ስለ ግብዣው የህወሓት ቃል አቀባይ ከሆኑት ከአቶ ጌታቸው ረዳ ማረጋገጫ ለማግኘት ጥያቄም አቅርቦ በቅርቡ ይካሄዳል ስለሚባለው ንግግር የሚያውቁት ነገር እንደሌለም ገልጿል። በህብረቱ ተጻፈ የተባለው ደብዳቤ እንደሚለው በሁለቱ ወገኖች መካከል ይደረጋል ተብሎ በሚጠበቀው ንግግር ለቀጣይ ድርድር አስፈላጊ በሆኑ ዝርዝር ጉዳዮች ላይ ትኩረት እንዲደረግም ተገልጿል። የጦርነቱ መባባስን ተከትሎ የአፍሪካ ህብረት የቀድሞን የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ለአፍሪካ ቀንድ ልዩ ተወካይ አድርጎ ሰላም ለማውረድ ጥረት ሲያደርግ መቆየቱም ይታወሳል። ከቀናት በኋላም ለማድረግ የታሰበው ይህ የሰላም ንግግር በኦሉሴጉን ኦባሳንጆ የሚመራ ሲሆን የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታን ጨምሮ ሌሎችም አሸማጋዮች እንደሚሳተፉበትም ነው በአጠቃላይ ለማረጋገጥ የተቻለው። በመዲናችን በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 3 ልዩ ቦታው ወንጌላዊት አካባቢ በደረሰ የመሬት መደርመስ አደጋ በሰው ሕይወትና በንብረት ላይ ጉዳት እንዳጋጠመ ተረጋገጠ። የክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት ኃላፊ ለቂርቆስ ኮሚኒኬሽን በላከው መረጃ እንዳመላከተው አደጋው ትላንትና ከሌሊቱ 10 ሰዓት አካባቢ የደረሰም ነው። በደረሰው የመሬት መደርመስ አደጋም የሁለት ሰዎች ሕይወት ሲያልፍ ሁለት ሰዎች ላይ ደግሞ የአካል ጉዳት መድረሱን የቂርቆስ ክፍለ ከተማ ኮሚኒኬሽን መረጃ ያመላክታል። ከሰው ሕይወት በተጨማሪም በአራት ቤቶች ላይ ከፍተኛ ጉዳት መድረሱን የገለጹት የጽሕፈት ቤቱ ኃላፊው አቶ ታዬ ሽፈራው የአደጋው ምክንያትና በአደጋው የወደመው የንብረት ጉዳት መጠን እየተጣራ እንደሚገኝም ነው የተገለጸው። በቀጣይም መሰል አደጋዎች በተለይም በወንዝ ዳርቻዎች አካባቢ ሊከሰቱ ስለሚችሉ ማህበረሰቡ ጥንቃቄ እንዲያደርግ ጥሪ እንደቀረበም ነው የኢትዮጵያ ዜና አገልግሎት በዘገባው የገለጸው።
ብዙ ጉዳይ ተነስቷል፣ ግን ሶስት አንኳር ጉዳይ ተነሳ። አንድ ሰላም፣ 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 ሰላም የሚል ከሰላም ጋር የሚያያዝ ጉዳይ ሁሉ ጋር ተነስቷል ከጫፍ ጫፍ። ሁለተኛ የዋጋ ግሽበት፣ ኑሮ ውድን ተቸገርን፣ እኛ መርጠናችኋል፣ እንድትሰሩልን እንፈልጋለን፣ ግን ባካችሁን መፍትሄ አምጡ የሚል በጣም ከፍተኛ ጥያቄ ነበር። ሶስተኛው መልካም አስተዳደር፣ በኑሮ ውድነት ላይ ሌቦች ያስቸገሩን፣ የማይሰሩ ሰዎች ያስቸገሩን፣ ይህንን ነገር መንግስት አንድ ነገር ያድርግልን የሚል ጥያቄ ነበር። ብዙ ጉዳይ አለ፣ ግን ዋና ዋናው ሶስቱ ይሄ ነበር። ይሄን central ኮሚቴው ከተመለሰ በኋላ፣ ከተወያየን በኋላ ጥናት እንዲጠና አደረግን። በሀገር ደረጃ ጥናቱን በጋራ ስናይ ኦሮሚያ፣ አማራ፣ ቤኒሻንጉል ሶስቱ ላይ በጣም ሰፋ ያለ ከሰላም ጋር የሚያያዝ ችግር አለ። አዲስ አበባ ደግሞ ቀማኞች በሞተር ሳይክል እየሄዱ ሞባይል የሚቀሙ፣ በሞተር ሳይክል እየሄዱ ቦርሳ የሚቀሙ፣ ከመቀማት ጋር የሚያያዝና የጠላት ደግሞ agent የሆኑ ሰዎች በስፋት አሉ። አምስተኛው ሶማሌ ነው። ሶማሌ ኮንትሮባንድ እና አልሸባብ አሁን focus ኡ ሰሜን ስለሆነ ወደዚህ ኔትወርክ እያስፋፋ ነው እና አልሸባብ አለ፣ ኮንትሮባንድ አለ። እነዚህ አምስት ላይ focus አድርገን ሌሎቹም ደግሞ ስራቸውን ይስሩ የሚል ስምምነት አደረግን። ይሄ almost አንድ ወር ተኩል 2 ወር ሊሆን ይችላል። ከዚያ ውይይት በኋላ የተደረገ ነው። በዚህ 2 ወር ተኩል significant operation የተካሄደው ኦሮሚያ ክልል ነው። ኦሮሚያ ክልል ከ1000 ሰው በላይ የሸኔ አባላት ተገለዋል። በ2 ወር ውስጥ በብዙ ሺህ ተማርከዋል። በጣም significant የሚባል ውጤታማ ስራ አንዱ የተሰራው ኦሮሚያ ነው። ሁለተኛው አማራ ክልል ነው። አዲስ አበባ ላይም ሰፊ ስራ ተሰርቷል። በቤኒሻንጉልም ሰፊ ስራ ተሰርቷል። በአልሸባብና ኮንትሮባንድም ተሰርቷል። በድምሩ የገመገምነው በባለፈው ከህዝብ ውይይት በኋላ ሰላም የማረጋገጥ፣ ሰላም የማስከበር፣ ህግ የማስከበር ስራችን ውጤት እያመጣ ነው የሚገመገምንና ህዝቡን ደግሞ እናወያየዋል። ህዝቡን ደግሞ አወያይተን በቅርቡ በነበረው ሪፖርት የሰማሁት ከጫፍ ጫፍ የኢትዮጵያ ህዝብ ደስተኛ ነው። አማራ ክልል ብቻ ሳይሆን ምዕራብ ጎጃም በጣም ደስተኛ ነው በሰላም ማስከበሩ። ይሄን ክቡር አቶ ክርስቲያን ከተቻለ ሄደው ቢያወያዩ፣ ጠፍተዋል አይመጡም እየተባለ ስለሆነ ሄደው ቢያወያዩ፣ እውነቴን ነው። ሰሞኑን ጠፍተዋል የሚል ሀሜቶች ሰምቼ ነው። ቢያወያዩ ይሰሙታል። ደስተኛ ነው። ለምን ደስተኛ ሆነ ያላችሁ እንደሆነ አማራ ክልል እናቶች መተኛት አይችሉም። ማታ ማታ ልክ እንደ ጨቢ ነው በቀጥ። ክቡር አቶ ክርስቲያን፣ እኔ ባለኝ መረጃ ከአማራ ክልል ፕሬዝዳንት ጋር እርሶ ራሶ በሰላም አስገባለሁ ብለው ውይይት አድርገው ሙከራ እንዳደረጉ አውቃለሁ። እርሶ ራሶ ተነግሮኝ ይሞክሩ፣ ከተቻለ ሰላም ነው የሚሻለው፣ ሳንያያዝ ምናምን በሰላም ካለቀ ጉዳዩ ይሞክሩ ብዬ እርሶ እንኳን እንደሞከሩ አውቃለሁ። አሁን ሳይሆን ቀደም ብሎ በነበረው ሁኔታ ማለት ነው። እና በሰላም የሚመጣ ነገር ካለ ከደስታ በላይ ምን ያደርግልናል? እኛ ገንዘብ እኮ የሚወጣው ከህይወት ብቻ ሳይሆን ከትንሿ ነገር ጀምሮ ኪሳራ ነው፣ አስፈላጊ አይደለም። ግን ሰላሙን ስለሚሄድበት ግሽበት ላይ ቅድም እንዳነሳሁት ጓሮ አትክልት ያለው ከዚህ ጊዜ በኋላ እኮ ነው። ጓሮ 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 ብለን ቤተ መንግስት የሰራ ነው። ቅድም ያነሳሁትን ድጎማ በሙሉ ያደረግነው ለዛ ነው። መልካም አስተዳደር ላይ ከ5000 በላይ የብልጽግና አባላት በሁሉም ክልል አስረናል፣ አባረናል፣ ከደረጃ ዝቅ አድርገናል። ከ5000 በላይ በዚች 2 ወር ውስጥ ልክ ተቃዋሚ ጋር ምናምን ሳይሆን በውስጣችን ያሉ ሌቦችም ለማጥራት ሙከራ ተደርጓል። በቂ ነው ወይ? አይደለም። ገና ብዙ ስራ ይጠበቅብናል። እርስዎ እንዳሉት በሰላም ከሞከርን በኋላ አልሳካ ሲል ብቸኛ ኃይል የመጠቀም ስልጣን ያለው መንግስት ነው። ለዛ ደግሞ አቅም አለው። አቅም እንደሌለው ሆኖ የታየበት ዋናው ምክንያት ዴሞክራሲውን ብንለማመድ የሚል ፍላጎት ስላለ ነው። ያም ሆኖ የፌዴራል ስርዓት ስሪታችንን በደንብ መገንዘብ ጥሩ ነው።